ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የስፋ ፕሮግራም ተከታታዮች፣ ያላችሁበት ሰላምና ጤና እመኝላችኋለሁኝ። ዛሬ ለሁላችሁም የሚያስደስታችሁና በጣም የምትወዱት አንድ ነገር ይዤላችሁ መጥቻለሁ። ከዛ በፊት ግን በያለንበት ሁነን ለሀገራችን እንጸልይ፣ ለሀገራችንን ዱዓ እናድርግ፣ ሀገራችንን ሰላም ያድርግልን። ጓደኞቼ፣ የዛሬው ፕሮግራማችን በጣም በጣም ትወዳላችሁ። ከዚህ በፊት አንድ ነገር አስተምሬ ነበር። ከሳውዲ ሆነ እንዴት ወደ ኢትዮጵያ ብር ወይም ደግሞ የሞባይል ብር እንዴት መላክ እንችላለን የሚለው አስተምሬ ነበር። ሆኖም ግን አሁን ማሳያችሁ ከየትም ሀገር ማለት ነው፣ በአሜሪካ የምትኖሩ፣ በ Europe የምትኖሩ፣ በሌላ አፍሪካ ሀገር የምትኖሩ፣ በአረብ ሀገሮች የምትኖሩ፣ በምትኖሩበት ሀገር ሆናችሁ ማለት ነው ያለምንም ችግር እንዴት ወደ ኢትዮጵያ ሞባይል ካርድ መላክ እንችላለን። በጣም ቀላል የሆነ ዘዴ አሳያችኋለሁኝ። ለሁላችሁም አንድ አይነት ነው ማሳያችሁ። አንድ website ነው። በጣም በጣም ትወዱታላችሁ። የዛሬው ፕሮግራማችን ከማቅረቤ በፊት አዳዲስ ለሆናችሁ ሰዎች YouTube channel አለኝ። YouTube channel ውስጥ እንገባለን። የሱፍ አፕ የሚለው ይህ የኔ የ YouTube channel ነው። እዚህ ጋር የ subscribe button አለች። የ subscribe button ኗን አንዴ ጫን በማድረግ subscribe እናደርግ። Subscribe button አለች። የ subscribe button ኗን አንዴ ጫን በማድረግ subscribe እናደርግ። በተለያዩ ጊዜዎች የማወርዳቸው ቪዲዮዎች ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን በማድረግ on እናደርጋታለን። ጓደኞቼ፣ ባለፈው ስለ ዶላር ማነው ጉግል ላይ 1 ዶላር በ14 ብር ይመነዘራል ብሎ ያሳየውን ስለሱ ማስተካከያና ለምን እንደዚህ ነገር እንደተፈጠረ አንድ ቪዲዮ ሰርቼ ነበር። አብዛኞቻችሁ ወዳችሁታል። በጣም thank you። እኔም ከልብ አመሰግናችሁ እፈልጋለሁ። በጣም ጠቃሚ ነው። ይህንን ቪዲዮ እዩት። Okay ጓደኞቼ፣ እስቲ ወደ ዛሬው ፕሮግራማችን። ጓደኞቼ፣ የዚህ ትክክለኛውን link የሱፍ አፕ በሚል የኔ website ላይ አስቀምጥላችኋለሁኝ። በ YouTube description ቦታ ላይ link ኡን አስቀምጥላችሁና ቀጥታ link ኡን click አድርጋችሁ ማግኘት ትችላላችሁ። እንዲሁም የሱፍ አፕ በሚል የፌስቡክ page ላይም ትክክለኛውን link ኡን አስቀምጥላችኋለሁኝ። Okay፣ እስቲ አሁን እንዴት አድርገን እንደምንጠቀም ላሳያችሁና እዚህ ጋር እንደምታዩት link ካስቀምጥኩላችሁ በኋላ ብር ለመላክ ይህንን ይጫኑ የሚለው ይሄኛውን click እናደርገዋለን። ይሄኛውን click ስናደርገው ቀጥታ ወደ website ኡ ብር እንዴት አድርገን እንደምንልክ ማን ነው ቀጥታ ወደ መላኪያው website ይወስደናል። በጣም አሪፍ ነው። ቀላል የሆነ ዘዴ ነው ያለው። ምንም ነገር የምትቸገሩበት ነገር የለም። Okay፣ እንደምታዩት አሁን website ኡ እየከፈተልኝ ነው። ይቅርታ፣ የኢንተርኔት ፍጥነት ትንሽ የሚያስቸግር ነው። Okay፣ እዚህ እንደምታዩት receiver country የሚላል እናንተ የትም ሁኑ የትም ወደ ፈለጋችሁ ሀገር መላክ ትችላላችሁ። በነገራችን ላይ ወደ ኢትዮጵያ ብቻ አይደለም። ስለዚህ እናንተ ወደ ኢትዮጵያ ከፈለጋችሁ ምንድነው የምታደርጉት? በየትም ሀገር ሆናችሁ ማለት ነው እዚህ ጋር receiver country የሚለውን receiver country click እንለዋለን። Click እናደርገውና ኢትዮጵያ እንመርጣለን። ለምሳሌ ወደ ኢትዮጵያ መላክ ከፈለግኩኝ ማለት ነው ኢትዮጵያ የሚለውን እንመርጣለን። እዚህ ጋር ኢትዮጵያ የሚል አለ፣ click እንለዋለን። ከዛ በኋላ እዚህ ጋር ስልክ ቁጥራችን እናስገባለን። የምንልክለት ሰው የራሳችን ሳይሆን የምንልክለት ኢትዮጵያ ላይ ያለው ሰው ስልክ ቁጥሩን እናስገባለን። እዚህ ጋር ኮዱ ያሳየናል። እዚህ ጋር ስልክ ቁጥር ለምሳሌ ያው ስልክ ቁጥር ለምሳሌ እዚህ ጋር አስገባውኝ። እንደምታዩት የኢትዮጵያ ባንዲራ መጣ። እዚህ ጋር ኮድ መፍቻው አለ። እዚህ ጋር ደግሞ ስልክ ቁጥር አለ። በእንደዚህ መልኩ ነው የምናስገባው፣ ዜሮን ሳናስገባ ማለት ነው። ከዛ እዚህ ጋር send top up የሚል አለ። Send top up የምትለዋን click እናደርጋታለን። በጣም ቀላል ነው። በነገራችን ላይ ምንም የሚያስቸግር website ም አይደለም። በጣም በጣም ቀላል ነው። ትወዱታላችሁ። ከየትም ሀገር ሆናችሁ ወደ ፈለጋችሁት ሀገር ብር ሞባይል ካርድ ብር ማለት ነው መላክ ትችላላችሁ። Okay፣ እንደምታዩት phone number ብሎ እዚህ ጋር ቁጥር ወጥቶልኛል። ለምሳሌ ይሄ የኔ ቁጥር ነው። እዚህ ጋር ቁጥር ወጥተዋል። ኢትዮጵያ እዚህ ጋር ኢትዮ ቴሌኮም ላለ በምንድን ነው መላክ የምትፈልጉት? በነገራችን ላይ በሪያል መላክ የምትፈልጉ በሪያል፣ በዶላርም እንደዛው፣ በዩሮም እንደዛም፣ በፓውንድም እንደዛ በምትፈልጉት እናንተ ማለት ነው። ስለዚህ እኔ ለምሳሌ example ስለሆነ እዚህ ጋር USD አሜሪካን ዶላር መርጫለሁ። ስንት ብር ነው መላክ የምፈልገው? እዚህ ጋር ETB የሚል አለ። ኢትዮጵያን ብር 50 ብር ሞባይል ካርድ ለቤተሰቦቼ መሙላት ብፈልግ እዚህ ጋር ምሳሌ 50 ብር የሚል አለ፣ እዚህ ጋር 100 ብር የሚል አለ። እኛ እንመርጣለን የምንፈልገው እስከ 500 ብር ነው ያለው። ስለዚህ የምንፈልገውን እንመርጣለን። ለምሳሌ እዚህ ጋር 100 ብር የሚል አለ፣ 50 ብር፣ 50 ብር ልምረጥ። Example ስለሆነ 50 ብር ልምረጥ። 50 ብር ላይ click አድርጌያለሁ። ከዛ ወደታች እንወርድና እዚህ ጋር continue የሚለውን continue እንለዋለን። በቃ ምንም የተለየ process የለም። Continue ካልነው በኋላ እዚህ ጋር እንደምታዩት amount ብሎ 2.20 ዶላር፣ እዚህ ጋር እንደምታዩት free ብሎ ደግሞ 50 ሳንቲም፣ I think charge መሰለች tax። ጠቅላላ ስንት ሆነ? 2.70 ሳንቲም ዶላር፣ 2 ዶላር ከ70 ሳንቲም ማለት ነው ዶላር 50 የኢትዮጵያ ብር መላክ እንችላለን። ከዛ በኋላ next step ምንድን ነው የምናደርገው? እዚህ ጋር ያማርጠናል። Pay with PayPal፣ PayPal account ያላችሁ፣ በ PayPal ብር ያላችሁ ሰዎች ቀጥታ pay with PayPal ብላችሁ መክፈል ትችላላችሁ። እዚህ ጋር እንደምታዩት ደግሞ pay with card፣ Visa card ያላችሁ ሰዎች pay with card ትሉታላችሁ። ለምሳሌ እኔ Visa card ስላለኝ እዚህ ጋር pay with card እለዋለሁ። Pay with card የሚለው click አደርገዋለሁ ማለት ነው። Okay፣ click ካደረኩት በኋላ በእንደዚህ መልኩ ይመጣልኛል። እዚህ ጋር sign up የሚል አለ። Sign up በነገራችን ላይ ቀላል የሆነ ዘዴ ላሳያችሁ። ኢሜላችንና password ምናምን ከምናስገባ ይልቅ እዚህ ጋር login with Facebook የሚል አለ። ቀጥታ በፌስቡካችን login ማለት እንችላለን ያለምንም ችግር ማለት ነው። እዚህ ጋር login with Facebook የሚል አለ። ስለዚህ አሁን እኔ ለምሳሌ click በማደርግበት ጊዜ ቀጥታ በፌስቡክ sign up አደርጋለሁ። ቀጥታ በፌስቡካችን login ማለት እንችላለን ያለምንም ችግር ማለት ነው። እዚህ ጋር login with Facebook የሚል አለ። ስለዚህ አሁን እኔ ለምሳሌ click በማደርግበት ጊዜ ቀጥታ በፌስቡክ sign up አደርጋለሁ፣ login ብዬ እገባለሁ ማለት ነው። ከፈለጋችሁ ደግሞ እዚህ ጋር ኢሜይላችን እንጽፋለን። ከዛ በኋላ ወደታች ትንሽ ወረድን እዚህ ጋር password ጽፈን login ማለት እንችላለን። Sign up ማድረግ እንችላለን። Okay፣ እኔ አሁን ለምሳሌ ይህንን አልፈልግም። ቀጥታ በፌስቡክ ከፈለግኩኝ ይችኛዋን login with Facebook የሚለው click አደርገዋለሁ ማለት ነው። Okay፣ እንደምታዩት login with Facebook የሚለውን click አድርጌያለሁ። ቀጥታ በፌስቡክ ትገባለህ የሚል ጥያቄ ይመጣልኛል። ከዛ በኋላ accept እለዋለሁ ማለት ነው። ለፌስቡክ account accept ለውና ቀጥታ login ብሎ ይገባል ማለት ነው። Okay፣ ለምሳሌ እንደምታዩት ገብተዋል። እዚህ ጋር pay with PayPal ድጋሚ ማለት ነው፣ ይቅርታ፣ pay with card የሚለውን click እናደርገዋለን። እኔ አሁን already account ኤ login ብሎ ገብተዋል ማለት ነው። Okay፣ እንደምታዩት open payment gateway የሚል እየከፈተልኝ ነው። አሁን ምንድነው የሚቀረን? የማስተር ካርድ ወይም የቪዛ ካርዱ detail፣ ቁጥር ምናምን፣ ስም፣ postal code ሁሉን እንሞላለን። Okay፣ እንደምታዩት enter payment detail የሚል አለ። እዚህ ጋር የካርዱ ቁጥር እናስገባለን። እዚህ ጋር ወሩ፣ ዓመተ ምሕረቱ እዚህ ጋር አለ። እዚህ ጋር ደግሞ CVV የምትለዋን ከኋላ በካርድ ከኋላ ሶስት digit code አለች። እዚህ ጋር እናስገባለን። እዚህ ጋር ደግሞ ስማችን፣ ሙሉ ስማችን በካርድ ላይ ያለው፣ የባንክ ካርዳችን ላይ ያለው እዚህ ጋር እናስገባለን። እዚህ ጋር postal code፣ የምትኖሩበት ሀገር postal code፣ ይሄ ግዴታ አስፈላጊ ነው። ስለዚህ የምትኖሩበት ሀገር postal code እዚህ ጋር አስገባላችሁ። ያለን process እዚህ ጋር pay now የሚለውን pay now እንለዋለን ማለት ነው። ለምሳሌ እዚህ ጋር ቁጥሬን ላስገባና ተመልሼ ልምጣ። Pay now የሚለውን pay now እንለዋለን ማለት ነው። ለምሳሌ እዚህ ጋር ቁጥሬን ላስገባና ተመልሼ ልምጣ። እሺ፣ እንደምታዩት የቪዛ ካርዱ ሙሉ information አስገብቻለሁ። ከዛ በኋላ ቅድም የመረጥነው 50 ብር ለመላክ ነው የፈለግነው። እዚህ ጋር pay now የሚለውን pay now እንለዋለን። ቀጥታ 50 ብሩን ለምንፈልገው ሰው፣ ለምንልክለት ሰው ቀጥታ በ account ውስጥ ይገባለታል ማለት ነው። ልክ ሞባይል ካርድ እንደሞላ የላከለን ሰውም ለሱ text ይደርሰታል። ቀጥታ እሱ ጋር ብሩን ይገባል ማለት ነው። ስለዚህ በእንደዚህ መልኩ ለቤተሰቦቻችን የምንፈልገው የሞባይል ካርድ ብር ቀጥታ ያለምንም ችግር መላክ እንችላለን። ጓደኞቼ፣ ቅድም እንዳልኳችሁ የዚህ link ኡን ማለት ነው በየሱፍ አፕ የሚለውን የፌስቡክ page እና እንዲሁም በዩቲዩብ description ቦታ ላይ አስቀምጥላችኋለሁኝ። ከኔ website ቀጥታ link ኡን click አድርጋችሁ ትክክለኛውን link ኡን መጠቀም ትችላላችሁ። Thank you ጓደኞቼ፣ በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። አመሰግናለሁ። Bye bye። የሱፍ አፕ ነኝ። አመሰግናለሁ። Bye bye።